ብሩኬ ነው እንደዚህ ያደረገኝ።
ደብድቦሽ
እና በቃ እንደዚህ ሰውነቴ እስኪያባብጥ
ብሩኬን እንዲያደርግም
ቅመሟ እንግዲህ ከቤተሰቦቿ ተጨምራለች ማለት ነው። እነጋሽዬ ጋር ሄዳለች። በዚህ መልኩ ስላየናት እጅግ በጣም ደስ ብሎናል። ቡታጅራ ገብተዋል ማለት ነው። እነዚህ ልጆች እንግዲህ ሀገርን እየዞሩ ይገኛሉ። በዚህ መልኩ ግን እንደዚህ ተሽሎች ስላየነሽ በጣም እጅግ ደስ ብሎናል። እዚህ ጋር ደግሞ እንግዲህ አብርሽ በጣም አሳዝኖኛል። እውነት ለመናገር የእነሱ ነገር አልተቋጨም። ሩታ እንግዲህ መርጣለች ውሳኔዋን ማለት ነው። ምክንያቱም መፋታቱን የፍቹን ወረቀት እንዲፈርምላት መርጣ እንግዲህ ጥላ ሄዳለች ማለት ነው። እጅግ በጣም የሚከብድ ነው። ነገር ግን በስተመጨረሻም ጥሩ ነገር እንደሚሆን ተስፋ አደርጋለሁ። ምክንያቱም አይለያዩም በሚለው ማለት ነው። እና ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቻናሌ ቤተሰቦች እንኳን ደህና መጣችሁ ወደ ቻናሌ ማለት ነው። እና እንዲሁም የሆነ ቪዲዮ ላይ የሆነ ፎቶ ላመጣ ነበር ረስቸው ማለት ነው። እና የእነ ትንሱና የነ አላዛር ቪዲዮ አይታችኋል። የሚገርም ነው። እኔ ግራ ገብቶኛል ማለት ነው። እና ትንሱ የተናገረችው ነገር ቤተሰብ እውነት ነው ወይስ ውሸት ነው የሚለው ያጠራጥራል። እና የተለቀቀውን ቪዲዮ አይታችሁ ከሆነ ማለት ነው ብቻ ከባድ ነው። ጨረቃዎች እንግዲህ ቡታጅራ ገብተዋል ማለት ነው። ዛሬ ማለት ነው። ዛሬ ጋሽዬ ተፈትኗል ከሚባለው በላይ ለድምፄ በጣም ይቅርታ። ጋሽዬ ተፈትኖ ከጋሽዬ የተገኘው መልስ እጅግ በጣም የሚያረካ ነው። ምክንያቱም ሀይሚ እንደዚህ አንገቴ ላይ ቀይ ቀይ የሆነብኝ ከቦራ ጋር ተጣልቼ መቶኝ ነው በቃ በሆነ ነገር መቶኝ ነው ብላ እንግዲህ ጋሽዬን የባለፈውን prank ለመመለስ ብላ prank ስታደርገው ከጋሽዬ የተገኘው መልስ ግን እጅግ በጣም ደስ የሚል እውነት እንደ ልጁ ነው የሚወደው ብሩክንና ብሩክ ይሄን አያደርገውም በሚል ነው የተከራከረው ማለት ነው። እና በመጨረሻም ሀይሚ ለማሳመን ስትፈልግ ስትሞክር እንዴት እንዲህ ያደርጋል እቆጣዋለሁ፣ ግን ደግሞ እንዴት እኔ በጣም ነው የምወደው፣ እኔ እንደምወደው አይወደኝም እንዴ? ቢወደኝ እንዴት እንደዚህ ያደርጋል ብሎም ለብሩክ ተናግሯል ማለት ነው። ብሩክ እንግዲህ በጣም ማለት ጨንቆት ነበረ። ያው ብዙም አልቆየም ሀይሚ ጋር ካወሩ በኋላ ከጋሼ ጋር ብሩክ ተሎ ነው የመጣው። ይሄን ሀሳብ እንግዲህ ያመጣችው ቅመሟ ናት ማለት ነው። እውነት ለመናገር በዚህ መልኩ ስላየነሽ እጅግ በጣም ደስ ብሎኛል። እግዚአብሔርን ትናንትና እንደዛ አልጋ ላይ ምናምን አንገቷን ሲያሳየን በሩ ላይ አይታችኋል። ፊቷ ሁላ እንደዛ ሆኖ ግን ዛሬ እንደዚህ ሆና ስላየኋት በጣም ደስ ብሎኛል። በጣም ማለት ነው። ፈጣሪ አሁንም ከክፉ ነገር ይጠብቅሽ። ሀይሚ የራስሽን ጠብቂ ከምንም በላይ። አሁን ደግሞ ቡታጅራ ስለሄደች በጣም ነው የሚመቻት፣ በጣም ማለት ነው ከሚባለው በላይ። ባለፈው አይታችኋል እንዴት ተመችቷቸው እንደነበር እና ለሁላቸውም ይስማማቸዋል ቡታጅራ፣ ለብሩክም ለሀይሚም ሁላቸውም ቤተሰብ ጋርም ስለሚሆኑ የሆነ አንዳንድ ሀሳብ ይቀንሳሉ ብዬ አስባለሁ። በተለይ ሀይሚ በጣም ነው የሚመቻት ቡታጅራ የምር ማለት ነው። እና አበባ ነው የምትመስለው ታያላችሁ እንግዲህ እስከ በዓል እዛ ነው የሚቆዩት። በጣም ደስ ይላል። እንግዲህ ሀይሚዬ እንዴት ነው አባቴን ተቀመው ያለች ነው። ምክንያቱም ብሩክን ስለምትወደው ፍቅር ቀነስክብኝ ጋሽዬ እያለች ነው እና አንቺም እናቴን እንደቀማሽኝ እያለ ብሩክ እንግዲህ ለሙሽዬ ማለት ነው። እና ጋሽዬ ደግሞ ትውሰዳት ተዋት እያለ ነበር። ብቻ በጣም ደስ ይላሉ። ከዚህ በኋላ እስኪ አዳዲስ ነገር እንጠብቃለን ማለት አሁን ዛሬ ያው በር ላይ ነው ሀይሚን ሸኝተው ምናምን የተመለሰ ብሩክና ምክንያቱም ከሀይሚ እናት ጋር ብሩክ አልተዋወቀማ። በዚህ በዓል ግን I don't know ይተዋወቃሉ ወይስ እንዴት ነው? ብቻ ግን ብሩክ ያልተዋወቀ ማን ነው? የሀይሚን እናት ብቻ ነው አይደል? ሌሎቹን ያውቃቸዋል ማለት ነው። ጋሽዬንም ይኸው እንግዲህ ሀይሚ ሁሉንም ታውቃለች የቡራን ቤተሰቦች ማለት ነው። እና ብቻ በጣም ደስ ይላል። ትውውቃቸው የጠነከረ ይሆናል። በሰፊው እንግዲህ ይመጣሉ ይገናኛሉ ብለን እናስባለን ከጋሽዬ ጋርም። ጋሽዬ ግን እውነት ለመናገር ምርጥ አባት ነው በጣም ማለት ነው። አስተማማኝ የሆነ የገባው በቃ ምን ልበላችሁ active የሆነ ማለት ነው። እና ብሩክ አያደርገውም ነው ያለ። እንዴት እንደዚህ ትይኛለሽ ነው ያለ። እንግዲህ ሀይሚ ለማሳመን በጣም ብዙ ነገር ጥራለች እና አናግረዋለሁ ነው ያለ። ከመጣም በኋላ እንዴት እንዴት አደርጋለህ ነው ያለው። ኮስተር ብሎ ማለት ነው። እንዴት እንዴት አደርጋለህ? እኔ እኮ በጣም ነው የምወድህ፣ አንተ አትወደኝም? እኔ እንደምወድህ ትወደኛለህ ሲለው አዎ ነው ያለ ብሩክ። ታዲያ ለምን እንደዚህ ያደረግክ ነው ያለው። እንዴት ምንድን ነው አንተ በምናምን ነው የመታኝ እያለች ሀይሚ ኧረ ሀይሚ ለማሳመን ያላደረገችው ጥረት የለም። ብቻ ከጋሽዬ ደስ የሚል መልስ የተገኘው እና እንግዲህ አዳዲስ ነገር እስኪ እንጠብቃለን። ቡታጅራ ላይ ስለሄዱ ፍቅራቸውን በተመለከተ የቤተሰብ ትስስር በበለጠ ማለት ነው እና ያው አሁን ያሉበት ላይ እንዳለ ሆኖ እንደተጠበቀ ሆኖ የቤተሰብ እንግዲህ ትውውቅ እኔ እንጃ ይኖራል ብዬ አስባለሁ። እና ብቻ ግን ሁላቸውም ይተዋወቃሉ። ያው ከሀይሚ እናት ጋር ምናልባት እንጠብቃለን። ብቻ ያሉበት ሁኔታ ደስ ይላል። እንግዲህ አብርሽም ደግሞ እንግዲህ አይለያችሁ የሩታና የአብርሽ ሁኔታ መቼም ትልቅ ነገር ይኖራል ከፊት ለፊት ማለት ነው። እንግዲህ ከእግሯ ስር ወድቆ ይቅርታ ጠይቋል ማለት ነው። አሁን ላይ የሩታ ናት እንግዲህ እምቢ ያለች ማለት ነው። ሩታም እንግዲህ ፍቅር ያሸንፋል በሚለው በሚቀጥለው ይቅርታውን ትቀበላለች ብዬ ተስፋ አደርጋለሁ። ስለዚህ አብርሽ ሩታ ፈጣሪ ጠብቅ።